الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አረፈዳችሁ ወንድሞችና እህቶች። እንግዲህ ምዕራፎቻችን እየቀጠሉ ናቸው። ስለዚህ አሁን በእጄ ያለው ያልጨረስኩት ነገር ስለ ውርስ ነበር እና የደረስነው ነገር ምን ነበር? ያኒ ሟቹ የተወው ገንዘብ መጀመሪያ የሚደረገው ነገር አለ። ቀጥታ ገንዘቡን ሰብስበህ ለወራሾቹ መከፋፈል አይበቃም። መጀመሪያ የቀብሩ ስነ ስርዓት ከገንዘቡ መውጣት አለበት። ሁለተኛ አማናና እንትኑ አደራ ያሉት ነገር ገንዘብ ከሱ ጋር የተቀመጠ ካለ ከውርሱ እንትን ተነስቶ ለባለቤቶቹ መክፈል አለበት። ከዛ እዳ ካለው እዳው መከፈል አለበት። ከዛ ቀጥሎ ወስያ ንዛዜ ከጻፈና አንድ ሶስተኛ አሳልፉልኝ ካለ ደግሞ ከዛ መነሳት አለበት። እንደዚህ የመሳሰሉ በሙሉ ከወጡ በኋላ ከዛ በኋላ ነው ወራሾቹ የሚወስዱ እንላለን። ጠይብ፣ አሁን ወደ አንድ ነገር ላስገባችሁ። አንዳንድ ሴቶች አሉ። ለምሳሌ ባልዋ ይፈታታል። በአዲስ አበባ ባልዋ ይፈታትና ከዛ በኋላ ወደ ሸርዒ ይሄዳሉ። ወደ ማሕከማ ሸርዕያ ሄደው ምንድነው የሚገባት? ማህር ቀሪ ማህር ካለ ይከፍላታል። አንዳንድ ነገር ካለ ይሰጣታል። አንዳንድ ነገር ካለ ይሰጣታል። ሁሉ በማሕከማ ሸርዕያ በቃዲው አማካይነት የሷን ሕቁቅና መብት ትወስዳለች። አንዳንድ ሴቶች ግን ምን ይላሉ? አልፈልግም ማሕከማ ሸርዕያ፣ እኔ በመንግስትና በህጉ መንግስት ሄጄ ነው ግማሽ የምወስደው ትላለች። ትሄድና በህግ መንግስት ወይም በሌላ ህግ የሰውየውን ንብረት ግማሽ ትወስዳለች። አይደለም? ዑለማዎቻችን ምን አሉ? ይህች ልጅ በሁለት ወንጀል ትያዛለች። በመጀመሪያ ደረጃ የማሕከማ ሸርዕያ የቁርአንና የሱና ፍርድ አልፈልግም ማለትዋ ቀጥታ ከእስልምና ያስወጣታል። እውነት እውነት ከእስልምና ያስወጣታል። ምክንያቱም የአላህ ህግ አልፈልግም ያለ ወይም የአላህ ህግ እኮ ጥሩ ነው፣ ግን የአገሪው ህግ ደግሞ የመሬቱ ህግ ደግሞ ጥሩ እኮ ነው፣ አንዱ ለምን አንወስድም? ይህን ቁርአን ይቆይና ይህ እኮ መውሰድ ይቻላል ብሎ ከወሰደ ይህም በጣም በጣም ከእስልምና ያስወጣዋል። ስለዚህ የማሕከማ ሸርዕያ የፍርዱ የቁርአንና የሱና ፍርድ እምቢ ብላ ወደዛ ሄዳ ግማሽ ከወሰደች መጀመሪያ ከእስልምና ያስወጣታል። ከፈረች ሀዲ። ሁለተኛ ደግሞ ያ የወሰደችው ግማሽ ገንዘብ በሐራም ስለወሰደችው በሆድዋ እሳት እንደገባ ነው የሚታሰበው። ነገ አላህ ዘንድ ትከሰስና ከባልየው ያለ ህግ የወሰደችው ገንዘብ አላህ ይጠይቃታል። ስለዚህ በሁለቱም ክሳራ ነች። ነዓም ለጊዜው ትደሰታለች። ግማሽ ወስጄ ብላ ሌላ ባል ይመጣና ያገባታል። በዛ በሐራም የወሰደችው ገንዘብ ልትጨፍር ትችላለች። ለጊዜው እንደዚህ ነው። ከዛ በኋላ ግን ያኒ አላህ ዘንድ በጣም ሂሳብ አላት እንላለን። ስለዚህ የአላህን ፍርድ መቀበል አለባችሁ ነው ምለው። አሁን ደግሞ እስቲ ሌላ ደግሞ ምን አለ? አንዳንድ ሰዎች አሉ ሲሞቱ ሱብሃንአላህ አልዓዚም፣ እኔ እንጃ ይህ መሞት እኮ ሙሽራ መሆን የሚያስቡት ነገር አለ። ወይም መሞት ማለት ወደ አሜሪካ ወደ ሌላ አገር መሳፈር ይመስላቸዋል። መሞት እኮ ከዚህ አዱንያ መውጣት እኮ ነው። ደግሞ የሚጠብቀ ደግሞ ብዙ አዛብ አለ። አንድ ሰው እኮ ነው ሲሞት ምን አለ አሉ ወደ ሞት ሰከራተል ሞት ይዞት እያለ ነው። እና በጣም የገንዘብ ውዳ እንትን ፍቅር ነበረው። አሁን ያቺ ሩህ ትሄዳለች ትመጣለች፣ ትሄዳለች ትመጣለች፣ አይደለም? አሁን ሶስት ልጆች ነበሩት። አንዱ ሙሐመድ፣ አንድ አብዱ፣ አንድ እንደዚህ የሚባሉ። ከዛ በኋላ እንደዚህ አሁን ሊሞት እኮ ነው፣ ከአንድ ሰዓት በኋላ ሊሞት ነው። እና ምን ይላሉ? ሙሐመድ የት አለ ይላል። አለሁ የኔ አባቴ ይላል ሙሐመድ። እሺ ሙስጠፋ የት አለ አለ። ሙስጠፋ ልጅህ ደግሞ እኔ አለሁ አባቴ አለሁ ይላል። ከዛ በኋላ ሰዒድ የት አለ አለ። ሰዒድም አለሁ ሁላችን እዚህ አለን አብሽር ይላል። ተቆጣ ሰውየው፣ እየሞተ እኮ ነው። እንዴ ሁላችሁም እዚህ ካላችሁማ ሱቁ ማን እየጠበቀው ነው? የሱቁ ስራ ማን እየሰራ ነው? እባካችሁ ከዚህ ሂዱና ሱቁን እዩት አለ። እና ሱቁን እዚህ ሁላችሁም እዚህ ተገትራችሁማ በድንኳኑ በሱቁ ማን አለ ነው? ስለዚህ አንዳችሁ እዛ አትሄዱም ይላል። እንደዚህ እያለ ከአንድ ሰዓት በኋላ ሞተ። ያኒ እባካችሁ የኔ ልጆች እኔ አሁን መሞቴ ነው፣ ዱዓ አድርጉልኝ፣ ከገንዘቤ አንድ ሶስተኛ ደግሞ አሳልፉልኝ፣ ደግሞ እባካችሁ ተባበሩ፣ ቁርአን ደግሞ ቅሩ እባካችሁ እንደዚህ ብሎ ለአኺራ ውሳ ከመድረግ በቃ ገና እንትን ይላል ማለት ነው። طيب اسمعوا الى ميراث፣ በጣም የሚያሳዝን ሚራስ ላሰማችሁ ነኝ። እኔ በሽምግልና የገባሁበት ነገር ነው። ይህ ነገር ታሪክ አይደለም። እዚህ ሪያድ ሁለት ወንድማማቾች አሉ። አንዱ ታላቅ ነው፣ አንድ ትንሽ ነው፣ ታናሽ ነው። አሁን ያ ታናሹ ልጅ ያኔ እድሜው 35 ዓመት ይሆናል፣ አገባ። ሚስቱ ከሱ ጋር አለች ማለት ነው። አሁን ሚስቱ አልወለደችም፣ ግን ሰውየው በባንክ ብቻ 140,000 ሪያል ነበረው። ሁለተኛ በሀገራችን አንድ እንዴት የመሰለችው ቪላ አለችው። ሌላም ሌላም ንብረት ነበረው አይደለም። ግን ሚስቱ ነው ያለችው፣ አባትና እናት የሉም። አንድ ወንድ ብቻ ነበረው፣ አንድ ወንድም ነበረው፣ አንድ ወንድም ነበረው። ግን የሚያሳዝን ነገር ከወንድሙ ጋር 7 ዓመት ሆነዋል፣ ተጣልተዋል፣ አኩርፈዋል። እንዲያውም ተጣልተዋል፣ በቦክስ ነው የተማቱ። አንዳንድ ጊዜ ቢገናኙም በቢላዋ ነው ለማጋደል የሚፈልጉ። በጣም ስንት ሽማግሌ ገቡ። አባታቸውና እናታቸው ሳይሞቱ መጥተው ሊያስታርቁ መኮሩ። ማንም ሰው በቃ ለ7 ዓመት ሰላም አይባባሉ። አሁን ይህ በሪያድ ያለው ሰው ሞተዋል። ከሞተ በኋላ እኔ እንደ ሽምግልና ተጠራሁና ሞተዋል። ገንዘቡ በሙሉ አወቅ ነው ምን እንዳለው፣ ቪላ አለው፣ መኪና አለው፣ በባንክ ገንዘብ አለው፣ ሌላም ሌላም ንብረት ነበረው። የገንዘቡን ብዛት ሁሉ ጻፍንና ወደ ቃድ ቤት ሄድን። ከዛ በኋላ ይህን ነገር እንዴት አድርገን እናከፋፍለው አልናቸው። ማን ነው ወራሾቹ አሉን። ወላ ሚስቱ አለች፣ ሌላ ግን ማንም የሚወርሰው የለም ወንድሙ ብቻ ነው አልነው። ምን አደረጉ ታውቃላችሁ? ለዛ ለሚስቱ አንድ ሩብ ሰጡት። ለሚስቱ አንድ አራተኛ ሰጧትና ጠቅላላ ገንዘቡ ያ የሚጠላው ወንድሙ ወረሰው። ቪላውም ገንዘቡ ምኑም በጣም እንትን አለ። ስለዚህ ይህ ነገር አያሳዝንም ወይ? ወደ አኺራ አሳልፎት ቢሆን ጥሩ አልነበረም ወይ? ወሲያ ጽፎ ቢኖር አንድ ሶስተኛ አሳልፎልኝ ብል ጥሩ አልነበረም ወይ? እና ያ ሊጋደሉ የሚፈልጉ ጠላት ወንድም ያኔ ቢወድም ቢጠላም እሱ ወረሰው እንላለን። طيب ከዛ በኋላ አሁን ወደ አንድ ነገር ነው የማስገባችሁ። የውርሻ ነገር ከባዱ ጠንቅ የሆነው መጀመሪያውና መጨረሻው የእንትኑ የውርሻ መሳሳብ ያለው አሁን በዘመድ አዝማድ በአባትና በልጆቹ ያለው በጣም በጣም ንትርክና መሳሳብ ዋናው ምክንያቱ ዋናው ጠንቁ አንድ ብቻ ነው፣ አንድ ነገር ነው። እሱ ምን መሰላችሁ? አንድ ሰው ሲሞት ቀጥታ ቶሎ ብላችሁ የውርስ ገንዘቡ ቀጥታ ለወራሻችሁ አለመከፋፈል በጣም ከባድ ጠንቅ ያመጣል ይህ ነገር። እና እውነቴ ነው። ዛሬ አንድ ሰው ከሞተ አንድ ሳምንትም አትቆዩ፣ ገንዘቡ ሰብስባችሁ እያንዳንዱ ወራሽ የራሱን እንትን በኪሱ ያስገባ፣ ከዛ አትጣሉም። ዋናው እንግዲህ ምክንያቱ ይህ ነው። يا اخوانا عائلة ترك لهم أبوهم أرض፣ አንዱ ሞተና አንድ ትንሽ ቤት ትቶ ሞተዋል። አሁን ልጆቹ ምን አሉ? ይሄ ደግሞ ለዚህ ትንሽ ቤት ደግሞ አሁን እሱ ሽጠን ነው የምንከፋፈለው፣ እባክህ ተው ተው ዝም ብሎ ይቀመጣሉ። ናቁትና ዝም አሉ። ከዛ በኋላ ከ12 ዓመት በኋላ ቤቱ 20 እጥፍ ሆነ። ዋጋው እኮ ነው 20 እጥፍ ሆነና አሁን ልጆቹ መጣላት ጀመሩ። ምን አሉ? ይህን ደግሞ አንዳንድ ልጆቹ ሙተዋል፣ አንዳንዱ ወራሾቹ ሙተዋል። የቀሩ ሁለት ልጆች እና በጣም መጣላት ጀመሩ። ምክንያቱም አሁን የቤቱ ዋጋ በጣም ስለጨመረ አሁን ማን ነው የሚወርሰው? ወንድማችን የሞተ ልጆች አሉት የሉም ምናምን ብለው ጀመሩ። ወዲያውኑ ውርሻው በእጃቸው ቢገባ ነበር፣ ግን ይህ ነገር አይመጣም ነበር። ናም ማተ ረጁሉን ወተረከ በይተን ፈቃለ ወለድሁ الأكبر። አንድ ቤተሰብ ደግሞ ሰውየው ሙተዋል፣ ልጆች ትተው ሙተዋል። አሁን ሶስት ወንዶችና ሁለት ልጃገረዶች ነበሩ ልጆቹ ማለት ነው። አሁን ትልቁ ልጅ ምን አለ? ያኔ እኔ የአባታችን ንብረት ቤት ነው፣ ብዙ ብዙ ሚሊዮን እንትን ዋጋው እኔ እገዛዋለሁ፣ ለናንተ እሰጣቸዋለሁ፣ ድርሻችሁ እሰጣቸዋለሁ አለና ሁሉም ተስማሙ። ከተስማሙ በኋላ ለነዛ ልጆች በሙሉ ድርሻቸው ሰጡ። አንዲት ልጅ ነበር እህቱ፣ አልወሰደችም ገንዘቧ። ከዛ በኋላ ከ15 ዓመት ነው ከ14 ዓመት በኋላ የእንትኑ ተቀየረ። ይህ ናቅፋ መተለን ኤርትራ ናቅፋ የሚለው ድሮ በአንድ ሪያል 2 ናቅፋ የነበረው አሁን አንድ ሪያል 11 ናቅፋ ሆነዋል። ስለዚህ ልጅቱ ምን ትላለች? አሁን ገንዘቤ ስጠኝ ትላለች። ይህ ከ15 ዓመት በኋላ ነው። እሺ ወንዱ ምን አለ? እንግዲህ ገንዘብሽ የምሰጥሽ 100,000 ብር፣ 100,000 ናቅፋ ነው የምሰጥሽ። ለምን? እንደ እዛ ጊዜ እኮ አንድና እንትን ነበር፣ በ100,000 ናቅፋ ነው የሸጥነው። ላ አሁን ግን 10 እጥፍ ነው የሆነው። አሁን ባለው ምንዛሬ ነው የምትሰጠኝ። ላ አልሰጠሽም፣ ላ ትሰጭኛለሽ። ከዛ በኋላ ዘመዶቹ ተሰብስበው ወደ እኔ መጡና ጠየቁኝ ጥያቄ። ከዛ እኔ መልስ ሰጠኋቸው። መልሱ ምን ነበር መሰላችሁ? በመጀመሪያ ደረጃ ይህ የምንዝርና እንትን 1,000 ሪያል 70,000 ዶላር ይሆናል ምናምን የሚባለው በነቢያችን ጊዜ ስላልነበረ እኔ የኔ አስተያየት ልስጣችሁ፣ ግን ከኪታብ ከሱና አይደለም የምሰጣችሁ። አላሁ በሪእ ወነቢይ ሰለላሁ ዐለይሂ ወሰለም በሪእ እና አላህ እንደዚህ ብለዋል ብዬ አይደለም የምሰጣችሁ፣ አስተያየት ግን ልስጣችሁ አልኳቸው። እሺ አሉ። የኔ አስተያየት ምን ይመስላል መሰላችሁ? ይህች ልጅ ከ15 ዓመት በፊት ገንዘብሽ ውሰጂ እያላት ካንተ ጋር ይቆይልኝ ብላ ራስዋ ገንዘቡ ከወንድሟ ጋር ከተወችው አሁን የምትወስደው ገንዘብ በዛ ጊዜ የነበረው ምንዛሬ ነው የምትወስደው። 100,000 ብር ነው፣ 100,000 ብር ነው የምትወስደው። ላኪን ገንዘቤ ስጠኝ አለችው በዛ ጊዜ። ላ ነገ ሰጥሻለሁ፣ ከነገ ወዲያ ነው የምሰጥሽ፣ አንድ ወር ቆይ፣ 2 ዓመት ቆይ እያለ ለ15 ዓመት አልሰጣትም ገንዘቧ። አሁን ሊሰጣት ሲፈልግ ግን የራሱ ጥፋት ስለሆነ አሁን በዚህ ባለው ምንዛሬ ነው የሚሰጣት። 100,000 ብር አይደለም የነበረው፣ አሁን ሚሊዮን እንዲሰጣት ይፈለጋል። 10 እጥፍ ነው የሆነው አሁን ምንዛሬው። ስለዚህ ምን ለማለት ነው የፈለኩት፣ እሷ ገንዘብሽ ውሰጂ ያላት ሲላት አልወስድም ካንተ ጋር ይቆይ ካለችው እሱ ምንም ወንጀል የለውም፣ ጥፋት የለውም። ስለዚህ በዛ ጊዜ የነበረው 100,000 ይሰጣታል። ላ እሱ ነገ ነው የምሰጥሽ ከነገ ወዲያ እያታለለ እስካሁን ድረስ ካስቆየው ግን አሁን ባለው ምንዝርና 10 እጥፍ መክፈል አለበት አልኳቸው። እና ይሄ ነገር ወዲያውኑ በውርሻው ላይ ወድቆ ገንዘቧ ወስዳ ብትሆን ግን ይህን ሁሉ ችግር አይመጣም ነበር እላቸዋለሁ። ጠይብ፣ ከዛ በኋላ አንድ ቤተሰብ ደግሞ ሰውየው ሲሞት ልጆቹ ተሰበሰቡና ምን አሉ? እንዴ የሐጅ ሙስጠፋ ቤት እንዴት እንሸጣለን? ሰውስ ምን ይለናል? እነዚህ ልጆች እኮ በቃ የአባታቸው ቤት ሽጦ ተከፋፈሉት ብሎ ሊሰድቡን ነው። እባካችሁ ቤቱ እንደዚህ ይቆይ በሉና 20 ዓመት ቆየ እንትኑ ቤቱ ሳይወራረሱ ማለት ነው። ጠይብ፣ ከዛ በኋላ ልጆቹ አንዳንዶቹ ሞቱ፣ ልጆች ተው። ከዛ በኋላ ቤቱን እንወራረስ ሲሉ በጣም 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 ብዙ ችግር ተነሳ ማለት ነው። እስካሁን ድረስ አልተወራረሱም። طيب رجل مات فضمه الولد الأكبر مع أمه። አንዱ ደግሞ ሰውየው ሲሞት አንድ ልጅ ነበረው ትልቅ፣ ሌሎቹም ልጆች ነበሩት። ከዛ በኋላ ትልቁ ልጅ ገንዘቡን ሰበሰበና ለነዛ ልጆች አንዳንድ ጊዜ ይሰጣቸዋል ገንዘብ፣ አንዳንድ ጊዜ አይሰጣቸውም። እንደዚህ ስንት አመት ውርሱን ይዞ እሱ ራሱ አስቀመጠው ማለት ነው። ጠይብ፣ ከዛ በኋላ ልጆቹ ይመጣሉ፣ አንዳንድ ጊዜ ይሰጣቸዋል። ጠይብ፣ ለምን እንደዚህ? ለምን አባቴው ሞተዋል። ጠይብ፣ ገንዘቡ ቀጥታ ተወራርሰው ልጆቹም ሴቶቹም በሙሉ መውሰድ አለባቸው። በማን ሐቅ ነው አሁን ሰውየው ቤቱንና ገንዘቡን የያዘው? በምን ሐቅ ነው? ይህ ደግሞ በጣም ወንጀል ነው። ስለዚህ ወዲያውኑ የውርሻው ነገር ተከፋፍሎ ቢሆን ይህ ችግር አይመጣም ነበር እንላለን። አንዲት ደግሞ አንዲት ሴት ሞተች። ስትሞት ይህች ሴት ፈተቁሉ ሴትዋ ስትሞት ሶስት ልጆች እንትን ነው፣ ሶስት ልጆች ስታ ነው የሞተችው እናታቸው ማለት ነው ለዛ ልጆች። ከዛ በኋላ እናታቸው ስትሞት ብዙ ወርቅ ትታ ነው የሞተችው። አሁን ያቺ ታናሽዋ ልጅ ከሷ ጋር የነበረችው ውርሻ እስቲ ውርስ እናደርግና እንከፋፈለው ሲሉ ምን አለች እሷ? የፈለጋችሁን ገንዘቡ፣ ቤቱ፣ ምናምኑ፣ ንብረቱ በሙሉ ተከፋፈሉት። ይህ ወርቅ ግን እናቴ ከመሞቷ በፊት ይህ ወርቅ ላንቺ ነው፣ ስላላገባሽ አንቺ ያኒ ላንቺ ነው የሚሆነው ብላ ሰጠችኝ እኮ ብላ እምቢ ብላ አልሰጣችሁም አለች። ጠይብ አሁን እንጠይቅ፣ የት አለ ማስረጃው? ወረቀት አለ? ምስክር አሉ? የሉም። ጠይብ እንዴት እናደርጋለን? አልሰጥም አለች። ይህ እናቴ ሰጠችኝ አንቺ ታናሽዋ ስለሆነች ብላ ወርቁ ሰጠችን ብላ እምቢ አለች። ከዛ በኋላ ልጆቹ እንግዲህ ወደ ፍርድ ቤት እንዳይወስዷት እህታቸው ነች። ላኪን ይህች ልጅ ወርቁ አላግባብ ስለበላችው ነገ አላህ ዘንድ ትቀጣለች እንላለን። ጠይብ ከዛ በኋላ ማተት امرأة ደግሞ እዚህ ላይ ሪያድ የተገኘው ነገር ነው። አንዲት ሴት ምስኪን ለ40 ዓመት ሰርታለች እዚህ ሳውዲ አረቢያ፣ ያኔ ሰራተኛ ሆና ሰርታለች። Cash ገንዘብ አንድ 40,000 የሚሆን ገንዘብ ነበረ ማለት ነው። ወርቅ ደግሞ ለ40 ዓመት የሰራችው ገንዘብ ወርቅ እየገዛች በየአመቱ ወርቅ እየገዛች ይህን ያህል እንትን ወርቅ ሞልቶ ነበር። ስንት ግራም ነው ወርቁ? ብዙ ነው። እስከ 100,000 ብር እስከ 120,000 ብር ይገመታል። 120,000 ሪያል ማለት ነው። ወርቁ ብቻ እኮ ነው። አሁን ይህች ሴት ሽማግሌ ሆናለች። እድሜዋ 55 60 ዓመት ስትደርስ አንዱ መጣና ትዳር ይሻልሻል ብሎ አገባት። አገባትና በአንድ ቤት ይኖራሉ። በአንድ ቤት ሲኖሩ እዚህ ባልዋ ነው፣ ደግሞ ሌሎች ደግሞ ልጆች አላት። አሁን ያ ወርቅ ለ40 ዓመት የሰራችው ወርቅ ከእህትዋ ልጅ አስቀመጠችው አማና። እንደዚህ ብሎ ሲሄዱ ሴትዋ ሞተች። ስትሞት የወንድሟ የእህትዋ ልጅ ምን አደረገ? ወርቁን አመጣና ለባልዋ፣ ባልዮ ካገባት 2 ዓመት ብቻ ነው። ይህ እኮ የሚስትህ ነው እና ከልጆቿ ሆናችሁ ተከፋፈሉት ብሎ ለዛ ሰው ሰጠው ማለት ነው። ሰውየው አንድ ሳምንት አልቀረም፣ የት አለ ቢባል አዲስ አበባ ነው የሄደው፣ ወደ ኬንያ ነው የሄደው፣ ወደዛ ነው የሄደው፣ እልም ብሎ ጠፋ ማለት ነው ገንዘቡ ይዞ። አሁን መጀመሪያ የሚጠየቀው ማን ነው ብንል መጀመሪያ እህትዋ ልጅ ነው የሚጠየቀው። ምክንያቱም መስጠት አልነበረበትም። ይህ አደራ ነው፣ በጣም እንትን ነው፣ አማና ነበር፣ ላኪን ሰጠ ማለት ነው። ጠይብ ስለዚህ አኽዋ እንግዲህ ይህ ነገር ስለተገኘ ያኒ አደራ ስለሆነ አደራው በጣም በጣም ነገሩን አፈረሰ እንላለን። ጠይብ ከዛ በኋላ واحد تزوج وأنجب ثلاثة፣ አንዱ ደግሞ አግብቶ 3 ልጆች ወለደ ማለት ነው። ከወለደ በኋላ ሚስቱን ፈታትና ከልጆቿ ጋር እዛ አስጠጋት። ሌላ ቢያገባ ኖሮ ጥሩ ነበር፣ ላኪን አንድ ጓደኛ ያዘ። ጓደኛ ይዞ ወደ ቤቱ አምጥቶ ልክ ትዳር እንዳደረጉ አብረው መኖር ጀመሩ። ትዳር አላደረጉም፣ በአቅል ሸርዓ አላገባትም፣ ላኪን እንደ ጓደኛ ብሎ አምጥቶ በቤቱ ላይ ያስቀምጣታል። አረገዘች፣ ወለደች። ከዛ በኋላ ከ6 ዓመት በኋላ ይህ ሰውየው ይሞታል። ከሞተ በኋላ እሱ የተወው ገንዘብ በሙሉ ልጆቹ የታሉ ተብለው በሙሉ ገንዘብ ወደ ልጆቹ ተከፋፈሉት ማለት ነው። ጠይብ ውርስ የማይገባው ሰው የለም እዚህ አለ እንጂ። ያ በዚና የወለደው ሰው ከዚህ ሴት በዚና የወለደው ሰው ወንድሞቹ አያውቁም፣ እነዚህ ልጆቹ አያውቁም። ላኪን ወረሰ። መውረስ የሌለበት ማን ነው የሚጠየቀው? የሚጠየቀው አባቱና እናቱ ናቸው። ይህ ነገር አባቱ ወሲያ መተው ነበረበት አንድ። ሁለተኛ ደግሞ ይህች በጓደኝነት የያዛት ደግሞ ይህ እኮ ልጁ አይደለም አይወርስም ብላ መናገር ነበረባት። ስለዚህ ይህ ነገር አላህ ዘንድ በጣም ይታሰብበታል ማለት ነው። ጠይብ ኩሉ هذا يا أخوة እንደዚህ የመሳሰሉ ነገሮች ያኒ ቶሎ ብለህ የውርሻ ነገር በቶሎ እንትን አለመድረሱ በጣም ብዙ ጠንቅና ብዙ እንትን ያመጣል እንላለን። طيب هذا هو اللغز الذي حير الناس ብዙ እንትን ያስጨነቀ ይህ ነገር ነው እንላለን። طيب رجل اشترى بيت وجعله باسم زوجته እና አንዱ ደግሞ ቤት ገዛና በሚስቱ ስም አደረገው ማለት ነው።
ይህች ሴት አራት ልጆች ነበራት። ነዓም። ከዛ በኋላ እነዚህ አራት ልጆች ወንድም ነበረው፣ እሱ እናት አባት ነበረው። አሁን ሰውየው ሲሞት እሷ ምን አለች? ቤቱ የኔ ነው አለች። ኧረ እባክሽ ተይ፣ የአባታችን ነው ቤቱ፣ ላኪን በስምሽ ስላደረገው ነው። እሱ በሳውዲ አረቢያ ነበር፣ አንቺ በአገር ነበርሽ። ስለዚህ በሳውዲ አረቢያ መጥቶ ወደ ላይ ወደ ላይ ወደ ላይ የሄደ የቤቱን ጉዳይ ሊያጣራ ስላልፈለገ ነው በስምሽ ያደረገው። ላ ቤቱ የኔ ነው ብላ በቃ በፍርድ ቤት ሄዳ ማንም ሰው ውርስ አልሰጥም ብላ እምቢ አለቻቸው። ምክንያቱም ልጆች ነበሩት ከሌላ የተወለዱ፣ አባትና እናት ነበሩ። ስለዚህ በዚህ አይነት ችግር በጣም በፍርድ እየተከታተሉ ነበር ይላል። ናም ጠይብ። እና እንደዚህ የመሳሰሉ ብዙ ችግር አሉ። ወዲያውኑ ሰውየው ሲሞት ያኒ ካልተከፋፈሉት በኋላ እየተፋፋመ እየተፋፋመ ሲሄድ ብዙ ችግር ያመጣል እንላለን። ማተ ረጁሉን ወለሁ ዓማራት ወአራዲ ፈአኸዘ አክበር እብንሁ ውካላ። እና ሰውየው ሲሞት፣ አባታቸው ሲሞት ልጁ ትልቁ ልጅ ውክልና ወሰደና ንብረቱን እንትን መምራት ጀመረ ማለት ነው። ከዛ በኋላ እንደዚህ ብሎ ሲሄዱ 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 ልጁ ራሱ ይሞታል። ልጁ ግን ውርሻው ገና አልተከፋፈለም። ልጁ ወኪል የሆነው ሰው ሲሞት ከዛ በኋላ ልጆቹ ውርሻና እስቲ ውርስ እናደርግ ብለው ሲቀርቡ ለካ የአባታቸው ገንዘብ 3/4ኛው ጠፍተዋል። ማን ነው ያጠፋው? ያ ሰውየው ታላቁ ልጅ የሚባለው ውክልና የወሰደው በቃ እንትኑ ድምጥማጡ አወጣው ማለት ነው። ገንዘቡ በሙሉ በላው፣ ምንም አይነት ያስቀረ ነገር የለም ይላሉ። ጠይብ። እና እንደዚህ የመሳሰሉ የእኽዋ ብዙ ችግር ስላሉ ረጁሉ ማተ ወተረከ ወለደይን። ወንድሞችና እህቶች ምንድነው ዋናው ቁም ነገሩ? ለምሳሌ አሁን አንድ ሰው ይሞትና በሀገራችን እኮ ነው፣ አንድ ሰው ሞተና ለ50 ዓመት ያህል ለ50 ዓመት እኮ ነው ሲከራከሩ። ምክንያቱም ብዙ ንብረት ተወ። ከዛ በኋላ ለ50 ዓመት ሳይዋረሱ ሳይከፋፈሉ ውርሱ በቃ ቤቱ ተወደደ። ከዛ በኋላ ልጆቹ ሞቱ፣ የልጅ ልጆቹ መጡ። ከዛ በኋላ በቃ ልጆቹን አሁን ሊፋጁ ትንሽ ነው የቀራቸው። ምክንያቱም መጀመሪያ ሲሞቱ ያኳና ሰሓባ ወታቢዒን ይገርማቸዋል። አንዳንድ ጥሩ ዑለማዎች ነበሩ። አሁን አንድ ሰው ከሞተ ይህን ሰውየው ይከፍኑት ያጥቡትና ሬሳው ገና ሳይቀበር አንድ ዓለም ያመጡና ሰውየው ሙተዋል፣ ይህን ይህን ንብረት አለው፣ ይህን ደግሞ ወራሾች ሆኖ እነዚህ እነዚህ ናቸው ብለው ከዛ በኋላ ምን ያደርጉ ነበር? የወራሾቹን ሁኔታ በሙሉ ያውቃሉ። እያንዳንዱ የራሱን ድርሻ ያውቅና ከዛ በኋላ ያኔ ሰውየው ይቀበራል። ከአንድ ሳምንት ሁለት ሳምንት በኋላ ድርሻቸው ስላወቁ ከዛ በኋላ እንትን ይዋርሱ ነበር። ገና ሳይቀበር እኮ ነው። አሁን በጠቅላላ አነጋገር ምን ለማለት ነው የፈለኩት፣ አንድ ሰው ሲሞት የአኽዋ ሶስት ምርጫ አላችሁ። እሱ የተወው ቤት ለምሳሌ የበለጠ ነገር ወዲያውኑ የወራሾቹን ንብረት በሙሉ ቤቱን ተሽጦ እያንዳንዱ የሱን ገንዘብ በኪሱ ያስገባ። ከዛ ያኔ ተፋቅራችሁ ትኖራላችሁ። ጠይብ፣ ይህ ነገር አንፈልግም ካላችሁ ደግሞ አንድ ሰው ከናንተ ይጠቅልለው ነገሩ ጠቅልሎ በቃ ያኔ ለወራሾቹ ገንዘብ ይስጣቸው። ይህም አልተቻለም ከኛ መካከል ሀብታም የለም ከተባለ ደግሞ ያኔ ቤቱ መሸጥ የለበትም ብላችሁ ድርቅ ካላችሁ ሶስተኛው ምርጫ ምንድነው? ቤቱ ይተመን፣ ያኔ ይታወቅ። ለምሳሌ 10 ሚሊዮን ብር 5 ሚሊዮን ብር ተብሎ ይገመት። ከተገመተ በኋላ ወራሾቹ ይመጡና ለገሌ ይህን ይደርሰዋል፣ የገሌ ይህን ይደርሰዋል ተብላችሁ በወረቀት ተጽፎ ከዛ በፍርድ ቤት ሄዶ ታትሞ እያንዳንዱ ሰው በዚህ ቤት ስንት percent እንዳለው ያውቃል። ከዛ ቤቱ ይቀመጥ፣ ቤቱ አይሸጥ። ከዛ እንሸጠዋለን ብላችሁ እንትን ካላችሁ በኋላ እያንዳንዱ የሱን ድርሻ ያውቅና ገንዘቡን ይስባል። حتى لو ماتوا እነዚህ ልጆች በሙሉ ቢሞቱም የነሱ ልጆች አሉ። ያኒ የአባታቸው ድርሻ ስለሚያውቁ ያኒ ኢንሻአላህ ከ10 ዓመት በኋላም የነሱን ድርሻ ስበው መውሰድ ይችላሉ ማለት ነው።
ግን ይህ ሁሉ ነገር መቅረት አለበት። ያ እኽዋ፣ አንድ ሰው ከሞተ በትልቁ ሰውየው ሙተዋል፣ በትልቁ ሰውየው ሙተዋል። አሁን ውርሻው ለምን ይዘገያል? ይህ ነው ዋናው ጠንቁና በመጨረሻ ኢንሻአላህ በማሳጠር ስለ ውርሻ ወይም ስለ ውርስ የነበረው ደርሳችን በዚህ ይጠቃልላል ኢንሻአላህ። ከዚህ ቀጥለን ወደ ሌላ ስለምንሄድ أقول لكم والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.